ሰላም ጤና ይስጥልን ክቡራትና ክቡራን የፍቅር ይልቃል የዩቲዩብ ገጽ ተከታታዮች እንዴት ናችሁልን? የዝውውር መስኮት ተጠናቋል። አትራፊ የሆኑ ክለቦች አሉ። እንዲሁም ደግሞ ዓመቱን በአጣብቂኝ ውስጥ እንዲቀጥሉ የሚያስገድዱ ጥቂት የዝውውር ተሳትፎ ያደረጉ ክለቦች አሉ። የትኞቹ ናቸው የሚለውን እንመለከታለን። አሌክሳንደር አይዛክ የብሪታንያ የእንግሊዝ ሪከርድ የሆነውን ዝውውሩን ካጠናቀቀ በኋላ ወደ ሊቨርፑል በመጨረሻ የኒውካስል ደጋፊዎችን አመስግኗል። ምን አለ የሚለውን እናያለን። አሌክሳንደር ኢሳክ በ125 ሚሊዮን ፓውንድ አካባቢ አጠቃላይ የሪከርድ ዋጋ ማለት ይቻላል ዝውውሩን ካጠናቀቀ በኋላ በሊቨርፑል ላይ እና በአርኔ ስሎት ላይ አሁን ዋንጫውን የማሸነፍ፣ የተለያዩ ክብሮችንም በአውሮፓ ደረጃ የማሳካት ጉዳይ ግዴታ እንዲሆን ጫና የፈጠረ ዝውውር እየተባለ ይገኛል። የእሱን መምጣት ተከትሎ የሊቨርፑል የማጥቃት መስመርስ እንዴት ሊሆን ይችላል? ጋክፖ፣ መሐመድ ሳላህ፣ ፍሎሪያን ቪርትስ እንዲሁም ደግሞ ራሱ አሌክሳንደር ኢሳክን በሚያካትተው የማጥቃት መስመር ላይ የእሱ መምጣት የሚኖረውን ለውጥ በተመለከተም እንደዚሁ የተወሰኑ ነጥቦችን እናነሳለን። አሌክሳንደር ኢሳክ ኒውካስልን በ2022 ነበር ከሪያል ሶሲዳድ በ60 ሚሊዮን ፓውንድ ብቻ የተቀላቀለው። ወዲያውኑ ኒውካስሎች በጣም የሚወዱት ተወዳጅ እና ተከታታይ ጎሎችን የሚያስቆጥር አጥቂያቸው ሆነ። በ2024/25 የውድድር ዘመን በ42 ጨዋታዎች 27 ጎሎችን ከመረብ አሳረፈ። ኒውካስል ከ70 ዓመታት በኋላ የካራባኦ ካፕ ዋንጫን ሲያሳካ፣ የመጀመሪያ domestic trophy ውን ሲያሳካ፣ በፍጻሜው ላይ በሊቨርፑል ላይ ጎል እስከ ማስቆጠርም ደረሰ። በ2025 የዝውውር ወቅት ግን በተለይ ከኒውካስል ጋር በይፋ እንደማይቀጥል አሳወቀ። ሊቨርፑልን ፍላጎቱን መግለጹን ተከትሎ ኢሳቅ ወደ ሊቨርፑል ለማቅናት ከፍተኛ ከፍተኛ ፍላጎት አሳየ። ኒውካስል በ pre-season ወደ ኤዥያ ባደረገው ጉዞ ላይም ሳይሳተፍ ቀረ። እንደውም በአንድ ወቅት በቀድሞ ክለቡ ሪያል ሶሲዳድ የልምምድ መስሪያ ማዕከል ላይ እስከ መስራትም ደረሰ። በተደጋጋሚ ኤዲ ሃው የእሱን ጉዳይ በተመለከተም ሲያስተባብሉ ከቆዩ በኋላ በመጨረሻ ነገሮች ወደ ሚዲያ ማቅናታቸው ተረጋገጠ። ኒውካስል ቃሉን አጥፏል። የማይጠገን relationship፣ የማይጠገን ግንኙነት ነው ያለን፣ ወደ ኒውካስል በፍጹም አልመለስም የሚል ነገር ተናገረ። ኒውካስልም በይፋ የኔ ተጫዋች መሆኑን ነው የማውቀው፣ ልምምዱን መጀመር አለበት የሚል ሀሳብ ሲሰጡ ከቆዩ በኋላ በመጨረሻ በ deadline day በ125 ሚሊዮን ፓውንድ የ British record በ170 ሚሊዮን ዶላር አካባቢ ወደ ሊቨርፑል የሚያደርገውን ዝውውር ኢሳቅ አጠናቀቀ። ኒውካስል ያንንም በ37 ቃላት statement ያንን አረጋገጠ። ኢሳቅ በመጨረሻ ወደ ኒውካስል ደጋፊዎች፣ አጠቃላይ staff ኡን፣ ደጋፊዎችን፣ ከተማዋን በተለየ ሁኔታ ያመሰገነበትን መልእክት ለቀቀ። አብሮት የተጫወቱትን staff ኦቹን፣ ከተማዋን፣ በአጠቃላይ ኒውካስልን፣ ደጋፊዎችን በ3 ዓመታት ውስጥ የማይረሳ ጊዜ አሳልፈናል በጋራ የሚል ሀሳብ አንስቷል። በ70 ዓመታት ውስጥ የመጀመሪያውን ዋንጫ ማሳካታችን፣ ወደ ቻምፒየንስ ሊግ መብቃታችን በጋራ የማይረሳ የማይረሳ ታሪክ፣ የማይደበዝዝ ትዝታ ነው ብሎ አስቀምጦታል። ሁልጊዜም ምስጋና ከፍ ያለ ነው፣ ኒውካስል አመሰግናለሁ ሲል ይሄንን ሀሳቡን አስቀምጠው አሌክሳንደር ኢሳክ የሊቨርፑል ተጫዋች ሆነ። እንግዲህ ቀደም ሲል እሱም ተጫዋቹ እንዳስቀመጠው ትልልቅ memory ዎች፣ ጎል አስቆጣሪነቱ፣ ዋንጫዎች፣ ኒውካስል ከረጅም ጊዜ በኋላ ወደ ተመለሰባቸው የአውሮፓ ውድድሮች በመሪነት ከፍተኛ አስተዋጽኦ ያደረገው ኮከብ ሆኖ በክለቡ ታሪክ ከፍ ብሎ የሚጻፈው ተጫዋች ሆኗል ማለት ነው። ሊቨርፑል በመጨረሻ ይህንን በ British football history ትልቁ የሚባለውን ሪከርድ ሰባሪ ዝውውር በአርኔ ስሎት መሪነት ስር አጠናቆ የክለቡን ታሪካዊ መለያ 9 ቁጥርን ሰጥቶታል። እንግዲህ በሊቨርፑል ውስጥ እንደ ጆን ቶሻክ፣ ሮጀር ሃንት፣ ኢያን ረሽ፣ ሮቢ ፎለር አይነት ኮከቦች የለበሱት መለያ ነው 9 ቁጥር። በአርሰናል 14፣ በማንቸስተር 7 ቁጥር እንዲሁም ደግሞ በባርሰሎና 10 ቁጥር፣ ሪያል ማድሪድ 10 ቁጥር እያልን እንደምናነሳቸው ሁሉ በሊቨርፑል 9 ቁጥሩ በጣም iconic የሆነ ቁጥር እንደሆነ ይታወቃል። ኢሳቅ ይሄ ቁጥር ከተሰጠው በኋላ ትልቅ ቁጥር ነው፣ ኃላፊነት ጭምር አብሮት የሚመጣና መልሼ ሊቨርፑል ላደረገልኝ ነገር መልሼ ለመስጠት ከፍተኛ ጉጉት አለኝ የሚል ሀሳቡን ተናግሯል። ሌላው ለምንድን ወደ ሊቨርፑል ለመምጣት እንደፈለገ ሲናገር ወይም ደግሞ የሊቨርፑል ዝውውሩ በጣም የተሳካ እንዲሆን በጣም የፈለገበትን ምክንያት ሲናገር የሊቨርፑል ታሪክና ፕሮጀክት አባል መሆን እፈልጋለሁ፣ ታሪክ መስራት፣ ዋንጫዎችን ማሸነፍ እፈልጋለሁ ሲል ሀሳቡን ተናግሯል። ቀጣይ የእግር ኳስ ሕይወቱ ሂደትም እንግዲህ ማደግ፣ የተሻሻለ መምጣት፣ ጎሎችን ማስቆጠር እና ከጎል ባሻገር ደግሞ ትልልቅ ዋንጫዎችንና ክብሮችን ማሳካት እንደሆነ አይሳክ ከመጀመሪያ ቃለ ምልልሱ ላይ ሀሳቦችን አስቀምጧል። እንግዲህ መቼ ነው አርኔ ስሎት ይህንን ኮከብ የሚያስፈርሙት የሚለው ወደፊት በሚመጡ የሊቨርፑል ጨዋታዎች ላይ ይታያል። ሊቨርፑል በ September 14 ከበርንሊ ይጫወታል፣ በፕሪሚየር ሊግ ማለት ነው። በቻምፒየንስ ሊግ አትሌቲኮ ማድሪድን አንፊልድ ሮድ ላይ ይገጥማል። በመርሲሳይድ ደርቢ በፕሪሚየር ሊግ እንደዚሁ ኤቨርተንን ይገጥማል መስከረም 21 ቀን። እንግዲህ በርንሌይም ጋር ከአትሌቲኮ ማድሪድ ጋር በሚደረጉ የፕሪሚየር ሊግና የቻምፒየንስ ሊግ ጨዋታዎች ላይ ይሄ በጣም በጉጉት የተጠበቀ ብዙ የተነገረለት ኮከብ ይሰለፋል ተብሎ ነው የሚጠበቀው። አሁን ሊቨርፑሎች ዋንጫ ቅድሚያም ተገማች ነበሩ። የአምና ሻምፒዮን ናቸው። ከአርሰናል ጋር የዋንጫው ተገማችነት ተፎካካሪነት ከፊት ከሚጠቀሱ ክለቦች መካከል ናቸው። አሁን አይዛክን ወይም አሌክሳንደር ኢሳቅን ከጨመሩ በኋላ ግን ሊቨርፑል ዋንጫውን የማሸነፍ ጉዳዩ almost የግዴታ ያህል አርኔ ስሎትና ሊቨርፑል ላይ እንዲጣል የሚያደርግ እድል ብቻ ሳይሆን ጫና ይዞ የሚመጣ የዝውውር አጋጣሚ ብለው በርካቶች ገልጸውታል። አሌክሳንደር ኢሳክ ለሊቨርፑል እንግዲህ መፈረሙን ተከትሎ ሊቨርፑል አስቀድሞም ለዋንጫው ከፍተኛ ግምት ከሰጣቸው ክለቦች መካከል አንዱ ነው ከአርሰናል ጋር በመሆን። አሁን ግን የብሪቲሽ ሪከርድ የወጣበትን የአሌክሳንደር ኢሳቅን መፈረም ተከትሎ ግን ሊቨርፑል ዋንጫው ማግኘት ፕሪሚየር ሊጉን፣ domestic ዋንጫዎችን ብቻ ሳይሆን በአውሮፓ ደረጃም ትልልቅ ውድድሮችን አውሮፓን dominate ማድረግን ጨምሮ ትልልቅ ዋንጫዎችን ማሳካት ግዴታ እንዲሆን አርኔ ስሎትና ሊቨርፑልን ያደርግባቸዋል የሚል አስተያየት እየተሰነዘረ ይገኛል። ተጫዋቹ እያንዳንዱን የወጣበትን ትልቅ ዋጋ የሚመጥን እንቅስቃሴ እንዲያሳይ ይጠበቃል። በተደጋጋሚ 100ና ከዛ ሚሊዮን ፓውንድ በላይ የሚያወጡ ተጫዋቾች ከመጡ በኋላ ወዲያውኑ አስተዋጽኦአቸው እንዲታይ ይፈልጋል። ስለዚህ ቀደም ሲል በገለጽናቸው ጨዋታዎች ላይ ጨምሮ በተለያዩ ትልቅ ውድድሮች ላይ አሌክሳንደር ኢሳቅ ራሱን እንዲያሳይ ይጠበቃል። ሊቨርፑልም ደግሞ እንዲህ አይነት ዝውውሮችን ሲፈጽም በዋንጫዎች የሚገለጥ ስኬት እንዲያመጣ ትልቁን ጫና ያሳርፋል። የሊቨርፑል የማጥቃት መስመር ላይ እንግዲህ ያልታሰቡ አይነት ትልልቅ ትልልቅ ዝውውሮች ነው የተከናወኑት። አሌክሳንደር ኢሳክ በ125 ሚሊዮን ፓውንድ አካባቢ ፈረመ። ሁጎ ኤኪቲኬ 69 ሚሊዮን ፓውንድ አካባቢ፣ ፍሎሪያን ቪርትስ 100 ሚሊዮን ፓውንድ፣ add-on ኦቹ ሲጨመር 116 ሚሊዮን ፓውንድ አካባቢ። ከዛ ጋር ነው እንግዲህ እንደ መሐመድ ሳላህ አይነት ድንቅ የማጥቃት እንቅስቃሴ አማራጭና ዋና የሊቨርፑል ምልክት የሆኑ ኮከቦች ባሉበት ቡድን ላይ ይሄ ሁሉ ነገር ነው የተጨመረውና ደጋፊዎች በጣም ደስተኞች ናቸው። የፕሮጀክቱ የኢሳቅ ኤኪቲኬ በጋራ ወደ ክለባቸው መምጣት ትልቅ ዜና ሆኖ ነው በ deadline day የተሰማውና የሊቨርፑል እነዚህን አማራጮች በመጠቀም በፍጥነት የሊቨርፑልን የሀያልነት ዘመን በፕሪሚየር ሊጉም በሁሉም ውድድሮች ላይ እንዲቀጥል ይፈልጋሉ። ምንድን ነው የሚሆነው? አሁን ማን ነው አሌክሳንደር ኢሳክ ሲመጣ የትኛው ተጫዋች ነው የሚያርፈው የሚል የተለያዩ መላምቶችም ከወዲሁ እንዲሰጡ እያደረገ ነው። አንደኛው እንግዲህ በሁለት striker ኦች ሊቨርፑል እና አርኔ ስሎት እንዲጫወቱ እድል ይሰጣቸዋል። አይዛክ እና ኤኪቲኬ። ያ ማለት በዘመናዊ የሊቨርፑል ቡድን ውስጥ እንደ ታሪካዊዎቹ የኪገንና ቶሻክ፣ የዳልግሊሽና ኢያን ራሽ፣ የቅርብ ደግሞ የሱዋሬዝና ስተሬጅ አይነት የአጥቂዎች ጥምረት እንዲታይ የሚፈልጉ ደጋፊዎች አሉ። ሁለቱም ረጃጅሞች ናቸው። Technical quality ያቸው በጣም ጥሩ ነው። ፈጣኖች ናቸው። በ link up በሁለቱም በክለቦችም በዚህ ሊቨርፑል ላይ ኤኪቲኬ ባሳየው እንቅስቃሴ በ link up መጫወት የሚችሉበት አጋጣሚ በጣም ትልቅ ነው። እንግዲህ ኤኪቲኬ ቀድሞ ደርሶ በጥሩ ሁኔታ ያንን ማሳየት ችሏል። በሊቨርፑል ጎሎችን አስቆጥሯል። ከአርሰናል ጋር ከተደረገው ጨዋታ ውጪ በተከታታይ በሶስት ጨዋታዎች ላይ ለሊቨርፑል ጎል ማስቆጠሩን እናስታውሳለን። በአይንትራክት ፍራንክፈርት በነበረበት ወቅትም እንግዲህ 51 ጎሎችን በጋራ ከኦማር ማርሙሽ ጋር ሲያስቆጥሩ ከሁለት አጥቂዎች ጋር የመጫወት ባህሪ እንዳለው መረዳት ይቻላል። በእርግጥ ሁለት አጥቂዎችን በጣም እስኪግባቡና ወደ prolific ወይም ወደ ተከታታይ ጎል አስቆጣሪነት እንዲቀየሩ የማድረግ ሂደት በራሱ ጊዜን የመፍጀት አጋጣሚ ሊኖረው ይችላል። ከዛ ውጭ እንግዲህ የ box midfield option ን መጠቀም ይችላሉ። እንግዲህ ስሎት ሳላህ እና ዊትስን እንደ ሁለት 10 ቁጥሮች፣ አይሳክ እና ኤኪቲኬንም ደግሞ በጋራ እንደዚሁ መጠቀም የሚችሉበት አጋጣሚ አለ። ጋክፖን ወደ left፣ ወደ ግራ፣ እንዲሁም ደግሞ ግራቨንበርች እና ማካሊስተርን በ back line ኑ ላይ አሁን በአርሰናል ጨዋታ ላይ እንዳደረጉት በ double pivot በ back line ኑን እንዲከላከሉ በማድረግ፣ ኬርኬዝ እና ፍሪምፖንግ ያው wide በጣም ወጥተው የማጥቃት fullback ኦች ሆነው እንዲጫወቱም የሚያደርጉበት አጋጣሚ እንዳለ እና ይህንን እድልም እንደሚሰጣቸው መረዳት እንችላለን። እንግዲህ ሊቨርፑል በጣም አስገራሚ አስገራሚ ወሳኝ ተጫዋቾችን ነው እያመጣ ያለው። መሐመድ ሳላህ ብዙ ጊዜ ያው በጣም ወደ መስመር ወጥቶ ከዛ ከቀይ መስመር ወደ ውስጥ እየገባ ጎሎችን የሚያስቆጥር ተጫዋች እንደሆነ ይታወቃል። ግን አሁን ደግሞ በጣም ወደ መስመር በሚጫወት እንደገና ደግሞ በጋራ በ10 ቁጥርነት ቦታ እንዲጫወትም የማድረግ እድል ይኖራቸዋል። ግን እስካሁን እንግዲህ የትኛውን አማራጭ ሊጠቀሙ ይችላሉ የሚለውን አርኔ ስሎት ቡድኑን ይዘው፣ በተለይ ከ international break በኋላ ቡድኑን ይዘው ሲመለሱ የምንመለከተው ይሆናል ማለት ነው። ፍሎሪያን ቪርትስ ሌላኛው የማጥቃት መስመር ተጫዋች ነው። ብዙ የተመሰከረለት ግን በፕሪሚየር ሊጉ intensity ልክ እስካሁን እንዳልመጣላቸው ይነገራል። በአርሰናሉ ጨዋታ የመጀመሪያው half ላይ ጥሩ እንደነበር ይታወሳል። ከዛ በኋላ ግን እየጠፋ መጥቷል። Still የሚሻለውን role ኡንና የሚታወቅበት role ኡን ለማግኘት፣ ነገሮችንም ለመደምደም ጊዜው ያከናወናቸው ጨዋታዎች ገና ናቸው። ግን በትክክል በትክክል በወሳኝ ቦታዎች ላይ ሚናውን መወጣት ሲጀምር የዚህ ተጫዋች የማጥቃት ባህሪም በጣም በጣም አስደናቂ ሊሆን እንደሚችል መረዳት እንችላለን። የሁጎ ኤኪቲኬ በአብዛኛው natural link up striker ነው። ግን ደግሞ ለኢሳቅ space ለመፍጠር ወደኋላ እየተመለሰ መጫወት የሚችል ተጫዋች ነው። እንግዲህ ብቻውንም መጫወት ይችላል። በ partner ከኢሳቅ ጋር መጫወት ይችላል። ይሄ ደግሞ መሆኑ በራሱ ትልቅ advantage ነው ለስሎት። ይሄ ምንድን ነው? አማራጭ ይሰጣቸዋል፣ flexibility ያመጣላቸዋል። አንዳንድ ጊዜ በአንድ striker፣ ሌላ ጊዜ ደግሞ በሁለት striker ኦች እንዲጫወቱ ያደርጋል። ተጫዋቾቻቸውን በተለያየ position ለመሞከር ያስችላቸዋል የሚለውን ሀሳብ የበለጠ እንዲጠናከር ያደረገ ሆኗል ማለት ነው። አሌክሳንደር ኢሳቅን ስንመለከት እንግዲህ በዋናነት የቡድኑ አጥቂ እንደሚሆን በእርግጠኝነት መናገር ይቻላል። የእሱ መምጣት ግን በእርግጠኝነት የመሐመድ ሳላህ፣ የሁጎ ኤኪቲኬ፣ የፍሎሪያን ቪርትስ፣ የጋክፖ የጨዋታ ቦታዎች እንዴት መሆን አለባቸው የሚለውን ግን ትልቅ ጥያቄ ይዞ አብሮ እንደሚመጣ መረዳት የሚቻል ይመስላል። በጣም ደስ የሚል ዝውውር ነው። ነገር ግን የውስብስብ ጉዳዮችንም አብሮ ይዞ ሊመጣ እንደሚችል አድማጮቻችን መረዳት እንደምትችሉ ገምታለሁ። ኢሳቅና ኤኪቲኬ ለሊቨርፑል ምን technical፣ ምን አዲስ አስፈሪ ነገር ሊያመጡ ይችላሉ? የተጫዋቾቹ የተናጠል quality፣ እስካሁን የጠቀስናቸው ተጫዋቾች የተናጠል quality በሙሉ የሚካድ አይደለም። አንድ ትልቅ ነገር የሚጨምር እንደሆነ ይታወቃል። ግን በአጭር ጊዜም በረጅም ጊዜም ውስጥ ስሎት እንዴት ይህንን resource፣ ይህንን የተሟላ የማጥቃት ኃይል በአንድ rhythm በሚግባባ የጨዋታ ስልት ሊቨርፑልን በአውሮፓና በእንግሊዝ አስፈሪ ወደሆነ ቡድንነት እንዴት ሊቀይሩ ይችላሉ የሚለው ነገር በጉጉት የሚጠበቅ ይሆናል ማለት ነው። ሊቨርፑል 450 ሚሊዮን ፓውንድ አካባቢ በዚህ የዝውውር መስኮት ላይ አውጥቷል። ሌሎች ክለቦች የ financial fair play ጉዳይ እየተነሳባቸው እንዴት እነዚህን ሁሉ ትልልቅ ተጫዋቾች እንደ አሌክሳንድር ኢሳክ፣ ፍሎሪያን ቪርትስ፣ ሁጎ ኤኪቲኬ፣ ሚሎስ ኬርኬዝ፣ ጀርሚ ፍሪምፖንግ፣ ጆቫኒ ሊዮኒን ጨምሮ እንደውም በመጨረሻ ቀን በተወሰኑ ክፍተቶች ሳይሳካ ቀረ እንጂ ማርክ ጉሂንን በ35 ሚሊዮን ፓውንድ አካባቢ በ deadline day እንዳይሳካ የሆነው ዝውውሩን መጨረስ የሚችሉበት አጋጣሚ ሁሉ ነበራቸውና ሌሎች ክለቦች ስለ financial fair play እየተጨነቁ ሊቨርፑል እንዴት ይህን ያህል ወጪ አውጥቶ አስፈረመ የሚል ትልቅ ጥያቄ ሊነሳ ይችላል። እንግዲህ ሊቨርፑል ወደ 260 ሚሊዮን ፓውንድ አካባቢ ከሉዊስ ዲያዝ፣ ዳርዊን ኑኔስ፣ ዣሬል ኩንሳ ዝውውሮች አግኝቷል። በአጠቃላይ ከ2021 እስከ 24 ደግሞ ሊቨርፑል የሄደባቸው በጣም ጤናማ የሚባሉ የ PSR፣ Profit and Sustainability Rules ን የሚያሟሉ ጉዞዎች እንዲሁም ደግሞ በሊቨርፑል ያደጉ እንደ ኩንሳ አይነት ተጫዋቾችን በመሸጥ ያተረፋቸው፣ እንደ የአካዳሚ ተጫዋቾች ሲሸጡ ሙሉ ትርፍ ተደርጎ ነው የሚቆጠረው። እንደሚታወቀው እንደዚህ አይነት ሽያጮችን ማከናወኑ አምና 10 ሚሊዮን ፓውንድ አካባቢ ብቻ ነው ያወጣው ለፌዴሪኮ ኬይሳ 10 ሚሊዮን ፓውንድ። ሌሎች ክለቦች ከፍተኛ የዝውውር ሂደቱ ሲገቡ ሊቨርፑል 10 ሚሊዮን ፓውንድ አካባቢ ብቻ ነበር ያወጣውና እነዚህን ነገሮች ሁሉ ማሟላቱ ዘንድሮ እንደ ልቡ በተለየ ሁኔታ ወጪዎችን እንዲያደርግ እና የ Profit and Sustainability Rules የሚባለውን ይሄ PSR ሳይጥስ በጥሩ ሁኔታ የተጫዋች ዝውውሮችን እንዲፈጽም ችሏል። ይሄ ደግሞ እንግዲህ በሻምፒዮንነትና በተለያዩ ሁነቶች ከታየ ከታጀበ ለሊቨርፑል ምን አይነት ድንቅ ዘመን እየመጣ እንደሆነ ማሰብ የሚቻል ይመስለኛል። ቼልሲ ወደ 600 ሚሊዮን ፓውንድ አካባቢ አውጥቷል። 2022/23 ላይ በአንድ single የውድድር ዘመን 600 ሚሊዮን ፓውንድ አካባቢ አውጥቷል። አርሰናል እንደዚሁ ዘንድሮ በጣም ጥሩ ዝውውሮችንና ብዙ አይነት ተጫዋቾችን ወደ 8 የሚደርሱ ተጫዋቾችን በተለያዩ ፖዚሽኖች ላይ አምጥቷል። ግን ጥቂት ተጫዋቾችን ነው የሸጠው። ማንቸስተር ሲቲ ጥሩ የሚባል ግዢዎችን ፈጽሟል። ግን ደግሞ ጥያቄ ሊነሳባቸው የሚችሉ ግዢዎችም አሉ። እንደ ዶናሩማን አምጥቷል። ዶናሩማ እንግዲህ በጣም ድንቅ ግብ ጠባቂ ነው እንደሚታወቀው፣ ግን የፔፕ ጓርዲዮላ አይነት በእግሩ የሚጫወት ግብ ጠባቂ አይደለም። ግን አስጨናቂ ሰዓት ሲመጣ ማንቸስተር ሲቲ ፊቱን ወደ ዶናሩማ ዞሯል እና በጥያቄ የሚታይ እንዴት ይሆን ይሆን ተብሎ የሚታይ የነ ኤደርሰን ዘመንን እንዴት በዶናሩማ አይነት ግብ ጠባቂ መተካት ይቻላል ከሚል ጥያቄ ጋር የሚታይ ዝውውር ነው። ማንቸስተር ዩናይትድ እንደ ኩኛ፣ ምቤሞ እና ሼሽኮ አይነት ዝውውሮችን አድርጓል። ግን በግብ ጠባቂና በ central midfield ደረጃ ያስፈረማቸው ተጫዋቾች አለመኖራቸው፣ ግብ ጠባቂ በእርግጥ አስፈርሟል፣ ግን ከ experience ጋር የተያዘ ጥያቄ ይነሳበታል። በ central midfield ደረጃ ግን ተጫዋች አለማስፈረሙ እንደዚሁ በማንቸስተር በኩል ጥያቄ የሚነሱ ናቸው። ከእንግሊዝ ወጣ ብለን እንደ ሪያል ማድሪድ አይነት ቡድኖችንም ስናይ ያን ያህል በሊቨርፑል እና በእንግሊዝ ፕሪሚየር ሊግ ክለቦች ደረጃ የሚጠቀስ ትልልቅ ዝውውሮችን አድርገዋል ማለት አንችልም። በወትሮ በጣም ትልልቅ ዝውውሮችን ከሚያደርጉ ክለቦች መካከል ማድሪድ፣ ባርሰሎናን መጥቀስ ይቻላል። ማድሪድ ትሬንት አሌክዛንደር አርኖልድን እንዲሁም ደግሞ ሆይስንን ከፕሪሚየር ሊግ ወስዷል። ማስታንቱኖን አርጀንቲናዊውን ኮከብ እንደዚሁ አስፈርሟል። ከዛ ውጭ ያን ያህል ትልቅ ዝውውሮችን አከናውኖ አልተመለከትንም። ዝውውር ሲጠናቀቅ በጣም መጥፎ የዝውውር ጊዜን አሳልፏል ለመባል የተቃረበው ኒውካስል ዩናይትድ ነው። እንግዲህ አይዛክን አጥቷል ኒውካስል ዩናይትድ፣ ግን ደግሞ በመጨረሻ እንደምንም ተሯሩጦ ወልተሜድን ከቡንደስሊጋው እንደዚሁም ደግሞ ዊሳን ከብሬንትፎርድ በመጨረሻ ሰዓት አስፈርሟል። ሌላኛው የጀርመኑ ክለብ ባየር ሊቨርኩሰን በብዙ ከስሮ ያጠናቀቀ ክለብ ነው ማለት እንችላለን። Key የሚባሉ ተጫዋቾችን እንደ ቪትስ፣ ፍሬምፖንግ፣ ታህ፣ ዣካ፣ ሂንካፔን አጥቷል ሌቨርኩሰን። በመጨረሻ ደግሞ ኤሪክ ቴንሃግን ከሶስት ጨዋታ በኋላ አሰናብቷል። መጥፎ የሚባል ጊዜን ያሳለፈ ነው ማለት ይቻላል። ሌላኛው የጀርመኑ ክለብ ባየር ሚዩኒክ እንደዚሁ በጣም በሚፈተን የዝውውር መስኮት ሂደት ውስጥ ያለፈ ነው። እንደ ሳኔ፣ ሌሮይ ሳኔ፣ ኮማን፣ ኪንግስሌ ኮማን አጥቷል። ሙሴላ በዓለም ዋንጫው ላይ ለከፍተኛ ጉዳት ተዳርጓል። ለረጅም ጊዜያትም ከሜዳ ይርቃል። ለሉዊስ እና ለኒኮላስ ጃክሰን ከፍተኛ ክፍያዎችን ከፍሎ አስፈርሟል። በተለይ ለሉዊስ ከፍተኛ ክፍያ ከፍሎ ነው ያስፈረመው። ባየር ሙኒክ እንደዚሁ በጥያቄ ከሚታዩ መካከል ነው። አስቶን ቪላ እንግዲህ ሌላኛው ክለብ ነው። ቪላ ሳንቾን፣ ሊንደሎፍን እንዲሁም ደግሞ ኤሊየትን በመጨረሻ አግኝቷል። ይሄ እንግዲህ አስቶን ቪላም እንደዚሁ በጥያቄ እንዲታዩ የሚያደርግ ዝውውሮችን ፈጽሟል። ምክንያቱም ተጫዋቾቹ ምን ያሳዩ ይሆን? በማንቸስተር ያጠናቀቁና የተገፉ ተጫዋቾች፣ ኤሊየት bright የሆነ ዝውውር ነው እና ሌሎችም ክለቦች ላይ የምናነሳቸው ጥያቄዎች ይኖራሉ። ቀጥለን ደግሞ እንግዲህ በዝውውር የክለቦቹ አጠቃላይ አፈጻጸምን አልፎ አልፎ ነጠል ነጠል እያደረግን በተለይ ፕሪሚየር ሊጉ ላይ ቆይታ አድርገን ስንመለከት አርሰናል በጣም ከፍተኛ ወጪ አውጥቶ ስምንት ተጫዋቾችን አስፈርሟል። ቪክተር ዮኬሬሽ፣ ኤቤሬቺ ኢዜ፣ ኖኒ ማዱዌኬ፣ ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ፣ ክርስቲያን ሞስኬራ እንዲሁም ደግሞ ፒየር ሂንካፔ እና ኬፓ አሪዛባላጋን አስፈርሟል። ከማጥቃት ጀምሮ በመስመር ተጫዋችነት፣ በአማካይ ቦታ፣ በመከላከል እንዲሁም ደግሞ በግብ ጠባቂነት በሁሉም department ኦች ላይ ተጫዋቾችን አስፈርሟል። የአርሰናል አጠቃላይ ወጪው ከሊቨርፑል ጋር ሲታይ ከፍ ይላል። ምክንያቱም አርሰናል ብዙ ተጫዋቾችን ስላልሸጠ ጭምር ማለት ነው። አብዛኞቹ በወጪ የሚያዙ ናቸው። ግን እንግዲህ ይሄ የዝውውር መስኮት አርሰናል በከፍተኛ ሁኔታ የቡድን squad ጥልቀቱ የበለጠ እንዲጨምር ያደረገ እና የተሳካ ዝውውሮችን አድርጓል። አንዳንዶቹ በቀጥታ ከሊቨርፑል፣ ከዋና ተቀናቃኙ ሊቨርፑል፣ ከከተማ ተቀናቃኙ ስፐርስ ተቀናቅኖ የገዛቸውም ናቸው። ዙቢሜንዲ ሊቨርፑል ለረጅም ጊዜ ሲፈልገው የነበረው ተጫዋች ነው። ኤዜን ደግሞ ወደ ቶትናም almost ካቀና በኋላ ያመጣው ተጫዋች ነው። የሁለቱ ቡድኖች ጨዋታ አንፊልድ ሮድ ላይ 1-0 ተጠናቋል። አርቴታ በጣም ተተችቷል በዚህ ጨዋታ ላይ የጥንቃቄ አጨዋወትን በመምረጡ። እንግዲህ የኢዛክ መምጣት፣ የአርሰናል ስምንት ተጫዋቾች ማስፈረም በሚቀጥሉት 33፣ 34፣ 35 የፕሪሚየር ሊግ ጨዋታዎች ላይ በከፍተኛ ሁኔታ በመሻሻሎች እና በጥሩ ፉክክር እንዲሞላ የመፈለግ እና ግዴታ የማድረግ፣ ለአርሰናል ሁለተኝነት ከባድ ነው። ከእንግዲህ ዋንጫውን ግዴታ አድርገው ለሚጫወቱት አርቴታ የበለጠ የመሻሻል ጫናን እንዲፈጠር የሚያደርግ ነው። ማንቸስተር ሲቲ ብዙ ዝውውሮቹ የድብልቅ ስሜት የፈጠሩ ናቸው። በጣም ጥሩ የሚባሉ ዝውውሮች እንደ ቲጃኒ ራይንደርስ already quality ውንም እያሳየ ያለ ተጫዋች ነው። ራያን አይት ኑሪ በጣም ረከስ ባለ ዋጋ ግን ደግሞ ከወልቭስ ወስዶት ግን ጥሩ ተከላካይነቱን ያረጋገጠ ተጫዋች ነው። የሪያን ቸርኪ ጉዳይ እና የዣን ሉጂ ዶናሩማ ጉዳይ ደግሞ እንግዲህ በደንብ መታየት ያለበት ነው። ሼርኪ የተመሰከረለት ተጫዋች ነው። Flair ካላቸው ተጫዋቾች መካከል አንዱ ነው። ግን ደግሞ ያው በመከላከል ረገድ ያለውን ክፍተት ለፔፕ system አይሆንም የሚሉ ትችቶች ከወዲሁ እየቀረቡበት ነው። ራሱን በጊዜ ሂደት ማሳየት አለበት። የዣን ሉጂ ዶናሩማ ጉዳይ ደግሞ እንግዲህ ጓርዲዮላ የማይመርጠው አይነት ግብ ጠባቂ፣ በእግሩ ትንሽ ከጓርዲዮላ ግብ ጠባቂዎች ያነሰ ብቃት ያለው እንደሆነ ይታወቃል። እና ማኑኤል አካንጂ፣ ኤደርሰን ረከስ ባለ ዋጋ ወደ ሌሎች ቡድኖች ተሸኝተዋል። በአጠቃላይ ዝውውሩ በማንቸስተር ሲቲ ወጣት እና የተነቃቃ squad እንዲኖሩ አድርጓል። ግን በፕሪሚየር ሊግ አጀማመሩ ላይ ሁለት ትልልቅ ሽንፈቶችን አስተናግዷል። በሜዳው ከስፐርስ እንዲሁም ደግሞ ከብራይተን ጋር ሽንፈቶችን ተጎንጭቷል ማንቸስተር ሲቲ። ዩናይትድ ቀደም ሲል እንዳስቀመጥኩት ሁለቱ ተጫዋቾች ማቲያስ ኩኛ፣ ብሪያን ምቤሞ በፕሪሚየር ሊጉ ያላቸውን experience በማንቸስተር ዩናይትድ ይዘው ተገኝቷል። ዩናይትድ ፈጽሞ ፈጽሞ ጥሩ ግዢ መሆናቸውን ያመላከተበትን፣ በጊዜ ራሳቸውን ያስመሰከሩበትን ዝውውር አድርጓል። እንደገና የቤንጃሚን ሴስኮ እንዲሁም ደግሞ የግብ ጠባቂው ሴን ላሜንስ ዝውውር አለ። በግብ ጠባቂነት እንግዲህ ሴን ላሜንስ ላይ ያለው ትልቁ ችግር ቲቦ ኮርቷም ሲናገር እንደሰማነው የልምድ ጉዳይ ነው። በርካታ የማንቸስተር ደጋፊዎች ወዲያውኑ ለቡድኑ አስተዋጽኦ ማድረግ የሚችል ግብ ጠባቂ እንደ ኤሚ ማርቲኔዝ አይነት ግብ ጠባቂ እንዲመጣ ፈልገው ነበር። ነገር ግን ሩበን አሞሪም ሴን ላሜንስን በማምጣት የዝውውር መስኮቱን ዘግተዋል። እንግዲህ አብዛኞቹን የማይፈለጉ ተጫዋቾችን ትንሽ የተገላገለ ይመስላል። አንቶኒ ወደ ሪያል ቤቲስ አቅንቷል። ጋርናቾ ወደ ቼልሲ፣ ሆይሉንድ እንደዚሁ በዝውውር፣ ራሽፎርድ በዝውውር ዋጋ ወደ ባርሰሎና አቅንቷል እና በደሞዝም በገቢም እንግዲህ ማንቸስተር ጫናውን ቢያንስ በአንድ ዓመት ውስጥ ያቃለለበት ነበር። ትልቁ ትልቁ የማንቸስተር ጉዳይ ግን በ central midfield ቦታ ባሌባም ሆነ ሌላ ተጫዋች መምጣት ያለመቻሉ ጉዳይ ነው። ሪያል ማድሪድ ቀደም ሲል አስቀምጨዋለሁ። ዣቪ አሎንሶ በክለብ የዓለም ሻምፒዮና ላይ በማድሪድ ውስጥ ሊኖር የሚችለውን የታክቲክ ለውጥ ያሳየ ይመስለኛል። ትሬንት አሌክዛንደር አርኖልድ፣ ዲን ሆይሰን፣ አልቫሮ ካሬራስ፣ ፍራንኮ ማስታንቱኖ ወደ ማድሪድ የመጡ ናቸው። ሉካ ሞድሪች፣ ሉካስ ቫስኬስ ከማድሪድ ለቀዋል። ሮድሪጎ ቆይቷል፣ ግን ደግሞ በማድሪድ ብዙ ቦታ ያለው አይመስልም እና የዣቪ አሎንሶ ቡድን የተመጣጠነ balanced የሆነ እና የተለያዩ ድክመቶችን የሚቀርፉ ወሳኝ የሚባሉ ተጫዋቾችን ያመጣ ነው ብለን ማሰብ እንችላለን። የዝውውር መስኮቱ በአጠቃላይ በጣም አስደናቂ አስደናቂ ሪከርዶች የተመዘገቡበት ነው። በእንግሊዝ 3 ቢሊዮን አካባቢ ደርሷል። በአንድ የክረምት የዝውውር ወቅት 2003 ላይ ነበር በጣም ጉድ ያስባለው ዝውውር የተፈጸመው። እሱም 2.3 ሚሊዮን ፓውንድ አካባቢ ነበር። ያንን ከ600 ሚሊዮን በላይ በሚደርስ ጭማሪ የእንግሊዝ ክለቦች ሪከርዱን የሰባበሩበት ወቅት ነበር ማለት ይቻላል። ያ ብቻ አይደለም። አሰልጣኞችም ገና ሊጎቹ ሳይጀመሩ፣ ጨዋታዎች በደንብ ሳይሄዱ ወይ በቅድመ የቻምፒየንስ ሊግ የአውሮፓ ውድድር ማጣሪያዎች ላይ ወይ ደግሞ በሊግ ውድድሮች ላይ እንዲሰናበቱ ሆኗል። አስገራሚው ግን ሶስቱን ማንቸስተር ዩናይትድን ያሰለጠኑ አሰልጣኞች ኦሌ ጉናር ሶልሻየር፣ ዦዜ ሞሪኖ፣ ኤሪክ ቴንሃግ ገና በጊዜ ከየክለቦቻቸው አሰልጣኝነት የመሰናበታቸው ጉዳይ ነው። የዝውውር መስኮት እንግዲህ አጠቃላይ አሸናፊዎች ብለን የምናስቀምጣቸው ክለቦች አሉ። እንደ ሊቨርፑል አይነት ክለቦች ብዙ አውጥተዋል፣ ግን የፈለጉትን target ሁሉ መጥተዋል። ከማርክ ጉሂ ውጪ ሊቨርፑሎች ሁሉን ነገር ያሳኩበትና አዲስ era፣ አዲስ ዘመን በሊቨርፑል ውስጥ እየመጣ ነው የሚል መልእክት ያስተላለፉበት ነበር። አርሰናል ከአሸናፊ ክለቦች መካከል ነው። በዚህ ዝውውር ወቅት ላይ በተለየ ሁኔታ depth ያለው እና በሁሉም ቦታዎች ላይ አማራጮችን የሚያሰፉ ተጫዋቾችን ያመጣበት እንደነበር ማሰብ ይቻላል። ማድሪድ ከዚህ በፊት የሚታወቅበትን የ smart የሆነ ቢዝነስ አሁንም ቀጥሎበታል። ማድሪድ እንግዲህ ሜዳ ላይ ከዣቪ አሎንሶ ጋር ምን ያሳያል የሚለው ነገር የሚታይ ይሆናል። እንደ ኒውካስል፣ ሌቨርኩሰን፣ ባየር ሙኒክ፣ ቪላ አይነት ቡድኖች ደግሞ የበለጠ ይቸገራሉ ተብሎ እንዲታሰብ የሚያደርግ የዝውውር ሂደትን አሳልፈዋል። የዝውውር መስኮት ሲጠናቀቅ እናንተ ምን ጠብቃችሁ ምን ሳይሳካ ቀረ? ሊቨርፑልስ አሌክሳንደር ኢሳቅን ከጨመረ በኋላ ፕሪሚየር ሊጉን አረጋግጦታል የሚለውን የበርካቶች አስተያየት ትስማሙበታላችሁ? የመጨረሻ የስንብት ጥያቄ ይሁን።